የሴቶችን ሁለንተናዊ ተሳትፎ ለማረጋገጥ እየሰራ መሆኑን የደሴ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አሸናፊ አለማየሁ ተናገሩ። ኃላፊው ይህን ያሉት ለሴቶች የፖለቲካ ውክልና ማን እንደ ብልጽግና በሚል መሪ ሀሳብ ሴት መሪዎች የተሳተፉበት የሴቶችን አቅም ማጎልበት ላይ ትኩረቱን ያደረገ መድረክ በደሴ ከተማ በተካሄደበት ወቅት ነው። ፊኒክስ አየሎም ተጨማሪ ዘገባ አላት።
ለሴቶች የፖለቲካ ውክልና ማን እንደ ብልጽግና በሚል መሪ ሀሳብ ከቀበሌ እስከ ከተማ አስተዳደር የሚገኙ ሴት መሪዎች የተሳተፉበት የሴቶችን አቅም ማጎልበት ላይ ትኩረቱን ያደረገ መድረክ በደሴ ከተማ ተካሂዷል። የመድረኩ ተሳታፊ ሴት መሪዎች ሁሉም ባለድርሻ አካላት ሴቶችን ወደ መሪነት ማምጣት በሚቻልበት ጉዳይ ላይ ትኩረት አድርገው ሊሰሩ እንደሚገባም ተናግረዋል።
ሴቶችን ግን ተጨማሪ ወደ አመራርነት ማምጣት ይጠይቃል። እዚህ ላይ መስራት ይጠይቃል። አሁንም እየተሰራ ነው። ሴቶች ደግሞ ወደ አመራር ከመጡ ጠንካራ ናቸው። የመወሰን ሚናቸውም የተሻለ ነው። ፖለቲካ ብቃታቸውም የተሻለ ነው። ከወንዱ እኩልም ሳይሆን በበለጠ መልኩ ይፈጽማሉ። ስለዚህ ቀጣይም ብዙ ሴቶችን ወደ አመራርነት እናመጣለን። በማብቃት በጾታ ብቻ ሳይሆን በብቃታቸውም ማለት ነው።
ሴቶችን ወደ ውሳኔ ሰጭነት ስናመጣ በጣም በርካታ ችግሮችን መፍታት እንችላለን። የሚነሱ በተለይ የሴቶችን ተሳትፎ ተጠቃሚነት ከማረጋገጥ አንጻር ሴቶች በፖለቲካው መስክ ቢሳተፉ ያሉ ችግሮችን መቅረፍ የሚችሉበት ሁኔታ ይፈጠራል የሚል እምነት አለን። ለዛም በከተማችን ብቁ የሆኑ ሴቶች አሉ። ስለዚህ እነዛን ሴቶች ወደ አመራርነት የማምጣት ኃላፊነት ደግሞ በዋናነት መሪ ላይ ያለን ሴቶችን ብቻ ሳንሆን ሁሉም አካል ሴቶች ወደ መሪነት ቢመጡ ሊያስገኝ የሚችለውን ጠቀሜታ ከግምት ውስጥ በማስገባት ያለውን አመለካከት በመቅረፍ ሴቶችን ወደ አመራርነት ማምጣት ላይ ትኩረት አድርገው መሰራት መቻል አለበት።
እንደ ከተማ በፖለቲካው ዘርፍ የሴቶች ተሳትፎ እየቀነሰ መጥቷል ያሉት የደሴ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ አዝመራ ማስረሻ የመድረኩ ዓላማ የሴቶችን አቅም በማጎልበት የተሻለ መነሳሳትን የሚፈጥር ነው ብለዋል።
አንደኛ አሁንም ባህላዊ ተጽዕኖ ያን ያህል እንደሚባለው የተላቀቀ የማህበረሰብ ክፍል የለም። ሁለተኛ ራሳችን ሴቶች ደግሞ እንችላለን ከሚል ይልቅ ወንዶች ይችላሉ የሚለውን እሳቤ በመያዝ በኩልም መሰረታዊ ችግሮች አሉ። በሶስተኛ ደረጃ እውነት ለመናገር እንደኛ ከተማ በጣም እየፈተነን ያለው የባሎችም ተጽዕኖ አለ። ብዙ ጊዜ ሴቶች ለመምራት ፈቃደኛ ሁነው ሲመጡ ከትዳርሽና ከዚህኛው ምረጭ በሚልም የሚቀርቡ opportunity ዎች ስላሉ ማንም ሰው ደግሞ ራሱን ያስቀድማልና ከዚህ አኳያ እየተስተዋሉ ያሉ ችግሮች አሉ። ይህን ችግር ለመቅረፍ ግን ዋና ዋና ቦታዎችን እየሰጠን እንደነዚህ አይነት የአቅም ግንባታ ስልጠናዎችን እያመቻቸን የሴቶችን አቅም ለማጎልበት ጥረት እናደርጋለን።
ብልጽግና ፓርቲ ሁለንተናዊ የሆነ የሴቶችን ተሳትፎ ለማረጋገጥ እየሰራ ያለ ፓርቲ ነው ያሉት የደሴ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አሸናፊ አለማየሁ በሴት መሪዎች የሚመራ ፎረም ማዘጋጀት ለሚታዩ ችግሮች የመፍትሄ ሀሳብ ለማስቀመጥ ያስችላልም ነው ያሉት።
ሁለንተናዊ የሆነ የሴቶች ተሳትፎ መረጋገጥ አለበት። ሴቷ በመሪነት ሚናዋ መረጋገጥ አለበት። ከፊት መስመር መምጣት አለበት። በዚህ ረገድ ሴቷ የምክክር ፎረም እያካሄዱ ምክክር እያደረጉ ነው። ፎረም ነው። በዚህ ፎረም ውስጥ ሴቷ የጎደላትን ነገር በደንብ አንስታ ሴቶች ጋር አብራ በብልጽግና ውስጥ የተረጋገጠ የመጣውን ስኬት፣ ለሴቷ የመጣውን ተስፋ በደንብ ጨብጠው አውቀው ተገንዝበው ሊያጋጥም የቻለና ሊያጋጥም የሚችልንም ችግር በደንብ ተንትነው የሚረዱበትና መፍትሄ ሀሳብ የሚቀመጥበት፣ እንደ ጥቅል ደግሞ እንደ ከተማ ከመላ መዋቅራችን ጋር የሴቷን ሚና አብረን በጋራ የማጠቃለያ መድረክ የምናደርግበት ሁኔታ ነው ያለው።
በመድረኩ በቀረበው ሰነድ መሰረትም ተሳታፊዎች ባነሷቸው ሀሳብ ዙሪያ ውይይት ተካሂዷል።